السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። أما بعد። ይህ የዕለተ ጅሙዓ ዙልሒጃ 27 1442 ክፍል 26 ዝክርና ዱዓ ወይም የመንፈስ ቀለብ የሚለው ትምህርታችን። ዛሬ በአላህ ፈቃድ የምንማማረው ከቤት ተወጥቶ ወደ መስጂድ ወደ ሶላት ሲኬድ፣ እንደዚሁ ወደ መስጂድ ሲገባና አዛን በሚሰማበት ጊዜ የሚባለን ዝክርና ተያያዥ አደቦችን ይሆናል። ከቤት ስንወጣ መጠበቅ ያለባቸው አደቦችን በመጠበቅ ቢስሚላህ በማለትና ሌሎችም ዚክሮችን በማድረግ መውጣታችን እንዳለ ሆኖ የምናመራው ወደ መስጂድ ሲሆን ለየት ያለ ወደ መስጂድ ሲኬድ የሚደረግ ዚክርና ዱዓ አለ። ይኸውም ኢማሙ ሙስሊምና ሌሎችም ከአብዱላህ ብኑ አባስ እንደዘገቡት ነብዩ ሰላቱ ወሰላም ወደ ሶላት እየሄዱ የሚከተለውን ዱዓ አድርገዋል። اللهم اجعل في قلبي نورا وفي لساني نورا واجعل في سمعي نورا واجعل في بصري نورا واجعل من خلفي نورا ومن أمامي نورا واجعل من فوقي نورا ومن تحتي نورا اللهم أعطني نورا የሚል ዱዓ ነው። اللهم اجعل في قلبي نورا፣ አላህ ሆይ ልቤ ውስጥ ኑር ብርሃን አድርግልኝ። وفي لساني نورا፣ ምላሴ ላይም ኑር ብርሃን አድርግልኝ። واجعل في سمعي نورا፣ ጆሮዬ ውስጥም ብርሃን አድርግልኝ። واجعل في بصري نورا፣ አይኔ ውስጥም ብርሃን አድርግልኝ። واجعل من خلفي نورا፣ ከኋላዬ፣ ومن أمامي ከፊቴም نورا ብርሃን አድርግልኝ፣ ብርሃን ስጠኝ። واجعل من فوقي نورا ከበስተላይ፣ ومن تحتي نورا ከበስተስሬ ከታችም ብርሃን ስጠኝ፣ ብርሃን አድርግልኝ። اللهم أعطني نورا፣ አላህ ሆይ የተሟላ በሁሉም አቅጣጫ ለውስጤም ለውጬም የሚያስፈልገኝን የሚበቃኝን ወደ አንተ በሰላም የሚያደርሰኝን መጥፎና ጥሩ ምለይበትን የኢማን የእውቀት ኑር ብርሃን ስጠኝ የሚል ትርጉም ያለው እጅግ በጣም ትልቅ ሐዲስ ነው። ከቤት ወደ መስጂድ ስንሄድ ይሄን ዱዓ እያደረገን መሄድ እንደሚገባን የሚያሳይ ሐዲስ አለ። ነቢ ራሳቸው የሰላቱ ወሰላም ማድረጋቸው ከአብዱላህ ብኑ አባስ ተዘግቧል፣ ኢማም ሙስሊም እንዳስተላለፉት። የዚህ ዱዓ አጠቃላይ መልእክቱ ዓላማው ውስጣዊም ውጫዊም ብርሃንን ኑርን አላህ እንዲሰጠን መጠየቅ፣ በኑር እንድንከበብ በሁሉም አቅጣጫ ከላይም ከታችም ከግራም ከቀኝ ዋና ዋና በሚባሉ በሰውነት አካላቶቻችን ውስጥ አላህ ተባረከ ወተዓላ የኢማንን የዕልምን ብርሃን እንዲያድለን አላህን የምንጠይቅበት ዱዓ ነው። ወደ መስጂድ ለዒባዳ ለሶላት ስንሄድ ይሄን ዱዓ እናደርጋለን። መስጂድ ሄደን የምናደርገው ትልቁ ዒባዳ ሶላት እራሱም ደግሞ ኑር እንደሆነ በሌላ ሐዲስ ተነግሯል። እንደዚሁ ከኢማም ሙስሊም በተዘገበ ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ወሶላቱ ኑሩን ብለዋል። ሶላት ኑር ነው፣ ብርሃን ነው ብለዋል። ሶላት ለሙእሚን በአዱንያ ህይወቱም ሞቶ ሲቀበርም የቅያም ቀን ከቀብሩ ተቀስቅሶ ወደ ጀነት ሲሄድም ሶላት ኑር ብርሃን ይሆናል። አምስት ወቅት ሶላትን በአግባቡ የሰገደ ሶላቱ ብርሃን ይሆንለታል፣ የቅያም ቀን ያድነዋል። አምስት ወቅት ሶላትን ያልሰገደ የቅያም ቀን ብርሃን አያገኝም፣ መዳንም አይችልም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ኢማም አሕመድ ሌሎችም እንደዘገቡት ሶላት ኑር ነው ብርሃን ነው ማለት ሶላትን በአግባቡ የሚሰግድ፣ ወደ መስጂድ መመላለስን የሚያበዛ፣ ወደ መስጂድ ሲመላለስ ይሄን ዱዓ የሚያደርግ ሰው በዱንያም በአኺራ አላህ የኢማንን ኑር ብርሃን ይሰጠዋል። ጥሩና መጥፎ ለይቶ ማወቅ የሚችልበትን እውቀት ይሰጠዋል። ጥሩን የሚያደርግበትን መጥፎን ነገር የሚተውበትን የኢማን ብርሃን ኃይል አቅም ይሰጠዋል አላህ ተባረከ ወተዓላ። አላህ ኑር ያልሰጠው ከየትም ኑር ሊያገኝ አይችልም። ومن لم يجعل الله له نورا فما له من نور የቁርአን አንቀጽ ነው። አላህ ብርሃንን ያላደለው ከየትም ብርሃንን ኑርን ሊያገኝ አይችልም። በአዱንያ በጀህልና ጨለማ ውስጥ ይኖራል። ስሜት በማምለክ ጭቃ ውስጥ ይቆያል። ሞቶ ሲቀበር የቀብር ጨለማን የሚጋፈጥበት ብርሃን አያገኝም። ከቀብር ሲወጣ ሶራጥን ሲሻገር የሶራጥን ስቃይና ጨለማ የሚወጣበትን ብርሃን አያገኝም። ለሶላት መመላለስ ግን በአዱንያም በአኼራ ብርሃንን እንዲታደሉ ያደርጋልና ምንጊዜም ከቤት ወደ መስጂድ ስንሄድ ወንድም ይሁን ሴት ይሄን ዝክር ሐፍዘን ልንለው ይገባል። ከዛ ወደ መስጂድ ደርሰን መስጂድ በምንገባበት ጊዜ የሚከተለውን ዚክር እናደርጋለን። ቢስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ አላሁመ ፍተሕ ሊ አብዋበ ረሕመቲክ። እንደዚሁ አዑዙ ቢላሂል ዐዚም ወቢወጅሂል ከሪም ወሱልጣኒሂል ቀዲም ሚነ ሸይጣኒ ረጂም እንላለን። ከቻለን ሁለቱንም አንድ ላይ፣ ካልቻለን ከሁለቱ አንዱ ከተባለ በቂ ነው። ከአነስ ብኑ ማሊክ እንደተነገረው ነብዩ ሰለላሁ ዐለይሂ ወሰለም ወደ መስጂድ ሲገቡ ቢስሚላህ አላሁመ ሰሊ ዐላ ሙሐመድ ይሉ ነበር ተብሏል። በትዕዛዝ ደረጃም ነብዩ ሰለላሁ ዐለይሂ ወሰለም አንዳችሁ ወደ መስጂድ ሲገባ فليسلم على النبي ነቢዩ ላይ ሶላዋት ሰላም ያውርድ፣ ከዛም اللهم افتح لي أبواب رحمتك ይበል ብለውም አዘዋል። ቢስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ፣ በአላህ ስም ገባለሁ፣ አላህ እንዲያግዘኝ መግባቴን የሚጠቅም የተባረከ እንዲያደርግልኝ፣ ሶላትና ሰላም የአላህ መልእክተኛ ላይ ይሁን። اللهم افتح لي أبواب رحمتك፣ አላህ ሆይ የእዝነትህን በር ክፈትልኝ። ለዒባዳ ነውና ምገባው፣ ዒባዳ ማደርገው እዝነትህን እንዳገኝ ነውና ያንተን እዝነት ማገኝበትን በር ክፈትልኝ፣ ኸይርን አግራልኝ ማለት። أعوذ بالله العظيم የተከበረና የላቀ በሆነው በአላህ እጠበቃለሁ። وبوجهه الكريم በተከበረው ፊቱም እጠበቃለሁ። وسلطانه القديم የጥንት የጠዋት በሆነው ስልጣኑም እጠበቃለሁ። من الشيطان الرجيم እርጉም እርኩስ ከሆነው ከአላህ ረሕመት ከተባረረው ሸይጣን በአላህ እጠበቃለሁ እንላለን። መስጂድ ስንገባ እንዳይወሰውሰን፣ ከዒባዳ እንዳያርቀን፣ እንዳያዘናጋን፣ እንዳያሰላቸን አላህ እንዲጠብቀን እንጠይቀዋለን። እዘን መስጂድ ስንገባ አንደኛ ቢስሚላህ እንላለን፣ ሁለተኛ ነቢ ላይ ሶላዋት እናወርዳለን። በሶስተኛ ደረጃ አላህን ተባረከ ወተዓላ የረሕመቱን በር እንዲከፍትልን፣ የዒባዳን በር እንዲከፍትልን፣ እንዲያገራልን፣ እንዲያግዘን እንጠይቀዋለን። በአራተኛ ደረጃ ከሸይጣን እንዲጠብቀን እንጠይቀዋለን። ቢስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ አላሁመ እፍተሕ ሊ አብዋበ ረሕመቲክ አዑዙ ቢላሂል ዐዚም ወቢወጅሂል ከሪም ወሱልጣኒሂል ቀዲም ሚነ ሸይጣኒ ረጂም እንላለን። ይሄን በማለታችን ምንድን ነው የምናገኘው? መስጂድ መግባታችን እዛ መቆየታችን ጠቃሚ እንዲሆን አላህ ተባረከ ወተዓላ ያግዘናል። የጠየቅነውን ይሰጠናል። የራሕመት በር ይከፍትልናል። መስፈርቱን አሟልተን ከጠየቅነው፣ አጅሩ የሚያሳጣ የመስጂድ አደብን የሚጥስ ስራ ካልሰራ። أعوذ بالله العظيم وبوجهه الكريم መጨረሻ ላይ من الشيطان الرجيم የሚለውን ዝክር ስናደርግ ደግሞ ከሸይጣን እንጠበቃለን። ኢማም አቡ ዳውድ እና ሌሎችም በዘገቡ ሶሒህ ሐዲስ ከአብዱላህ ብን ዐምር ብን አልዓስ እንደተላለፈው ነብዩ ሰለላሁ ዐለይሂ ወሰለም ወደ መስጂድ ሲገቡ أعوذ بالله العظيم وبوجهه الكريم وسلطانه القديم من الشيطان الرجيم ይሉ ነበረ። መስጂድ የሚገባ ሰው ይሄን ሲል ሸይጣን حفظ مني سائر اليوم ይላል ብለዋል። ይሄን ዝክር ብሎ መስጂድ የገባ ሰው ሸይጣን ይህ ሰው ዛሬ ከኔ ተጠብቋል፣ ቀኑን ሙሉ ላገኘው ላጠቃው አልችልም ይላል ተብሏል። መስጂድ ስንገባ ይሄን ዝክር በማለታችን ከሸይጣን እንጠበቃለን። መስጂድ እስካለን ብቻ ሳይሆን ከመስጂድ ወጥተንም ጭምር سائر اليوم ቀኑን በሙሉ ስለሚል ማለት ነው ሸይጣን። እነዚህ በጥቅሉ ከነቢ የተገኙ እነዚህ መስጂድ ሲገባ መባል ያለባቸው በሶሒህ ሐዲስ የተነገሩ ዝክሮች አደቦች ናቸው። መስጂድ ስንገባ ቀኝ እግራችን አስቀድመን ነው የምንገባው። መስጂድ ስንገባ ወደ አላህ ረሕመት እየገባን እንደሆነ ልናውቅ ይገባናል። افتح لي أبواب رحمتك ያለን መስጂድ ወደ አላህ ረሕመት ወደ ጀነት ምንገባበት ማለፊያ በር እንደሆነ ልናስብ ይገባናል። ጀነት ትልቅ የአላህ ረሕመት መገለጫ ነው። አላህ ሙሉ እዝነትን ያዘነለትን ሰው ነው ጀነት የሚያስገባው። እዚህ ዱንያ ላይ እስላምን የሚሰጠው፣ ከአላህ የሚያስተዋውቅን እውቀት የሚያደለው፣ ባወቀው መስራትን የሚያገራለት። افتح لي أبواب رحمتك ማለት ይሄን ሁሉ የሚያካትት ነው። ሶላት ደጋግሜ እንድሰግድ አድርገኝ፣ ሶላቴ ላይ ልቤ እንድሰበስብ አድርገኝ፣ መስጂድ ቁጭ ብዬ ጠቃሚ የሆነን እውቀት እንድማር አድርገኝ፣ መልካም ስራዬን ተቀበለህ የተሟላው ረሕመትህ የሚገኝበት ጀነት የምገባበትም አድርግልኝ እንደማለት ነው። እዚህ ላይ የተጠቀሱ ዝክሮችን በሙሉ ማድረግ ከቻለን መልካም፣ ካልሆነ ከተነገሩት አንዱን ማድረግ እንችላለን። አንዳንዴ አንዱን ሌላ ጊዜ አንዱን ብንተካካም የተሻለ ነው። ሱናው ሐዲሱ እንዳይረሳ። ትኩረት ሰጥተን ካደረግናቸው ጥቃቅን ነገሮች ናቸው የአላህን ውዴታ የሚያስገኙልን። ትኩረት ካልሰጠን ጥቅሙን ካላወቀን ብዙ ኸይር ያልፈናል። መጀመሪያ መስጂድ ስንገባ ቀኝ እግራችን ከማስቀደም ጋር ቢስሚላህ ነው የምንለው። አላህ ተባረከ ወተዓላ እንዲያግዘን የመስጂድ ቆይታችንን ያማረ እንዲያደርገው እንዲያሳካልን። ከዛ በመቀጠል ነቢ ላይ ነው ሶላዋት የምናወርደው። በብዙ አጋጣሚዎች ነቢ ላይ ሶላዋት ማውረድ አላህን ከማመስገን ጋር፣ አላህን ከማወደስ ጋር፣ አላህን ከማላቅ ጋር ተያይዟል። አዛን ሲባል የነቢ ስም ይነሳል። የሞተ ሰው ሲቀበር የነቢ ስም ይነሳል። ህፃን ሲወለድ ጆሮ ላይ አዛን ሲባል የነቢ ስም አብሮ ይነሳል። ተሸሁድ ላይ ሶላት ላይ የነቢ ስም አብሮ ይነሳል። እዚህም ጋር ወደ መስጂድ ስንገባ ቢስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ እንላለን። ነቢ እናስታውሳለን። ሐቃቸው ነው፣ እኛ ላይ ያላቸው ትልቅ ሐቅ ነው። ቢስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ ብለን ገብተን አሰጋገዳችንም የእሳቸው አይነት አሰጋገድ መሆን እንዳለበት ልንዘነጋ አይገባም። اللهم افتح لي أبواب رحمتك። ወደ መስጂድ ስንገባ አኼራን ፈልገን ነው የምንገባው። አኼራ ላይ ትልቁ የሚፈለግ ነገር የአላህ እዝነት ነውና ስንገባ አላህ ሆይ የረሕመትህን በር ክፈትልኝ ማለት ተወዳጅ የሆነው ለዚህ። መስጂድ እንደገባን ኢቃም ተብሎ ፈርድ ሶላት ሲሰገድ እስካልደረሰን ድረስ ረክዓቴን መስገድ ተወዳጅ ነው።
አዛን ካልተባለ የሱና የቀብልያ ሶላት ወቅት ካልሆነ ተሕያ ይሆናል፣ ተሕየተል መስጂድ ይሆናል። አንዳችሁ መስጂድ እንደገባ ሁለት ረክዓ ሳይሰግድ እንዳይቀመጥ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። የአላህን ቤት እንደ ተራ ቤት አድርገን እንደገባን ዝም ብለን እንቀመጥ አይገባም። ሁለት ረክዓ እንሰግዳለን። ልክ ስንገባ ፈርድ ሶላት ተጀምሮ ከሆነ ወይም አዛን ተብሎ ፈርድ እየተጠበቀ ከሆነ እንደገባን የምንሰግደው ሶላት ፈርድ ከሆነ ተሕያውንም ይሸፍናል። ቀብልያ ከሆነ ሁለቱንም ያካክሳል። ዋናው ሳይሰግዱ አለመቀመጥ ነው። ሰፊ ጊዜ ካለ ተሕያ ሰግዶ ከዛ በኋላ ቀብልያዎችን መስገድም ይቻላል። ከዛ በኋላ በዚክር፣ በቁርአን፣ በዱዓ፣ ዒልም ካለ ዒልምን በማድመጥ ልናሳልፍ ይገባናል። መስጂድ እንደገቡ ስለ ዱንያ ወሬ ከማውራት መታቀብ፣ የመስጂድን የቦታውን ክብር የሚጥስ ነገር ከማድረግ መጠንቀቅ ይኖርብናል። መስጂድም ቁጭ ብለው ቤት ካፍቴሪያ የሚያደርጉትን ሞባይል የሚጎረጉሩ ሰዎች ይገጥሙናል። በላጩ ተመራጩ መስጂድ እንደተገባ يستحب الاشتغال بالذكر والدعاء والقرآن والعلم ብለዋል ኢማሙ ነወዊ ረሕመቱላሂ ዐለይሂ። መስጂድ እንደተገባ አላህን ማስታወስ፣ ዱዓ ማድረግ፣ ቁርአን መቅራት፣ የነቢን ሐዲስ ማድመጥ፣ ፊቅህ መማር ተወዳጅ ነው። መስጂድ የተሰራውም ለዚህ ነው። إنما بنيت المساجد لذكر الله تعالى وقراءة القرآن ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ኢማም ሙስሊም እንደዘገቡት መስጂድ የተገነባው የተሰራው አላህ ሊታወስበት፣ ዝክር ሊደረግበት፣ ስለ አኺራ ሊነገርበት፣ ቁርአን ሊቀራበት ነው የተሰራው ብለዋል። ከዚህ ሊጻረር የሚችል ነገር መስጂድ ውስጥ አይደረግም። መሸጥ መለወጥ መስጂድ ላይ ተከልክሏል። የጠፋ ዕቃን ማፈላለግ ተከልክሏል። ሲሸጥ ያያችሁት መስጂድ ውስጥ ሲሸጥ ያያችሁትን ሰው አላህ ንግድህን ትርፋማ አያርግልህ በሉት። የጠፋውን ዕቃ ሲያፈላልግ ያያችሁት ሰው መስጂድ ውስጥ አላህ አይመልስልህ በሉት ብላ። ቀይ ግመል ጠፍቶኛል፣ ቀይ ግመሌን ያየ ብሎ የሆነ ሰው ሲያፈላልግ ሲያጠያይቅ ነቢ ሰምተው መስጂድ ለዚህ አልተሰራም፣ መስጂድ የተሰራለት ዓላማ አለው ብላ። ወከዛልክ መስጂድ ውስጥ ድምፅን ጮክ አድርጎ ማውራት መጨቃጨቅ ተገቢ አይደለም። ሌሎች ድምጻቸውን ዝቅ አድርገው እየቀሩ አንድ ወይም የተወሰኑ ሰዎች ድምጻቸውን በጣም ጮክ አድርገው እየቀሩም ሌሎችን የሚረብሹ መሆን የለበትም። አንዱ የሌላኛውን ስሜት ሁኔታ ያገናዘበ አካሄድ ሊካሄድ ይገባል። መስጂድ ተቆይቶ ኢባዳ ተጠናቆ በሚመጡበት ጊዜ የሚደረግ ዝክርም አለ። ይኸውም بسم الله والصلاة والسلام على رسول الله اللهم إني أسألك من فضلك اللهم اعصمني من الشيطان الرجيم ይባላል። بسم الله والصلاة والسلام على رسول الله اللهم إني أسألك من فضلك اللهم اعصمني من الشيطان الرجيم። ልክ መግቢያ ላይ እንደምንለው ብስሚላህ ከዛ ሰላት አለ ነቢ ከዛ በኋላ اللهم إني أسألك من فضلك አላህ ሆይ ከትሩፋትህ እጠይቅሃለሁ፣ የሚያስፈልገኝን ነገር ስጠኝ፣ ርዝቅ ስጠኝ፣ ዓፊያ ስጠኝ፣ ስኬትን ስጠኝ። اللهم اعصمني من الشيطان الرجيم አላህ ሆይ ካንተ ረሕመት ከተባረረው እርጉም ከሆነው ከሸይጣን ጠብቀኝ ይባላል። ኢማሙ ነሳኢ፣ ኢብኑ ማጃህና ሌሎችም ከአቡ ሁረይራ ባስተላለፉት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም አንዳችሁ ከመስጂድ ሲወጣ እኔ ላይ ሰለዋት ያውርድ፣ ከዛ በኋላ اللهم اعصمني من الشيطان الرجيم ይበል ብለዋል። በአንዳንድ ዘገባዎች اللهم باعدني من الشيطان፣ በአንዳንድ ዘገባዎች أجرني፣ በአንዳንድ ዘገባዎች أعذني ይበል ተብሏል። ሁሉም ዞሮ ዞሮ ማዕናቸው ተቀራራቢ ነው። አላህ ሆይ ከሸይጣን ጠብቀኝ፣ ከሸይጣን አርቀኝ የሚል ትርጉም ያላቸው ናቸው። በሌላ ኢማም ሙስሊም በዘገቡት ትክክለኛ ሐዲስ وإذا خرج فليقل اللهم إني أسألك من فضلك። አንድ ሰው መስጂድ ሲገባ ቀደም ሲል የተጠቀሰውን ዚክር ይበል ካሉ በኋላ ሲወጣ ደግሞ اللهم إني أسألك من فضلك፣ አላህ ሆይ ከትሩፋትህ ከስጦታህ እከጅላለሁ እጠይቅሃለሁ ይበል ብለዋል። ዝም ተብሎ አይወጣም ማለት ነው። መስጂድ ስንወጣ የምንለው ዚክር አለ። ስንገባ ቀኝ እግራችን አስቀድመን ነው የምንገባው ብለናል። ሲወጣ ግን ግራ በማስቀደም ነው የሚወጣው። ይሄን ዚክር ከማለት ጋር መስጂድ ስንገባ اللهم افتح لي أبواب رحمتك እንላለን። የረሕመትህን በር ክፈትልን ወደ አኼራ ንግድ የገባን ስለሆነ። ከመስጂድ ስንወጣ ግን اللهم إني أسألك من فضلك ከትሩፋትህ ከስጦታህ ጠይቀሃለሁ እንላለን። በሁለቱ መሃል ነው ዱንያ የምናሳልፈው። ለአኼራ በመነገድ፣ ሶላት በመስገድ፣ ቁርአን በመቅራት፣ ዲን በመማር፣ ለዱንያ በመነገድ፣ በመሸጥ፣ በመግዛት፣ በጉልበት፣ በእውቀት፣ በሙያ በመስራት ነው የምናሳልፈው። ለሁሉም እገዛ የሚገኘው ከአላህ ነው። ሶላቱን፣ ቁርአኑን፣ ሰደቃውን፣ ዚክሩን፣ ዱዓውን በአላህ እገዛ ነው የምናደርገው። አግዘኝ፣ የዒባዳ የኸይር በር ክፈትልኝ ልንለው ይገባል። ለዱንያም ቢሆን በሙያችን፣ በጉልበታችን፣ በችሎታችን አይደለም፣ በአላህ ተባረከ ወተዓላ እገዛ ነው። ስንትና ስንት ጉልበት ያላቸው የዱንያ ስራ የዱንያ ኑሮ ያልተመቻቸላቸዋል። ሙያ ያላቸው የዕለት ጉርሳቸውም ያገኙዋል። ነገር ግን እውቀቱም ብልሃቱም ሙያውም የሌላቸው ብር የሚያስቀምጡበት የሚያጡ የተትረፈረፈ ሀብት የሚያገኙበት አጋጣሚ አለ።
ሁሉንም አላህ በጥበቡ ለሚያውቀው ሕክማ ነው የሚያደርገው። ሰበቡን ማድረስ አላህን ተባረከ ወተዓላ መለመን ነው። መስጂድ ስንገባ የዱንያን ጉዳይ ወደ ኋላ ልንተው ሙሉ ቀልባችንን ወደ አላህ ወደ አኼራ አድርገን አላህ ሆይ የራሕመትህን የእዝነትህን በር ክፈትልኝ፣ የጀነትን በር ክፈትልኝ፣ ዒባዳ አግራልኝ፣ ጀነት ማገኝበትን ኸይር ስራ ለመስራት ወፍቀኝ እንላለን። የአኼራውን ጉዳይ የዕለቱን የጊዜውን አጠናቀን ከመስጂድ ስንወጣ ደግሞ ወደ ርዝቅ ነው የምንጓዘው። فإذا قضيت الصلاة فانتشروا في الأرض፣ ጁማ ቀን እንኳ ሶላት እንዳለቀ ምድር ላይ ተሰራጩ፣ ተንቀሳቀሱ። وابتغوا من فضل الله ከአላህ ትሩፋት ፈልጉ። ገበሬው ሊያርስ፣ ነጋዴው ሊነግድ፣ ባለሙያው ሰራተኛው ወደ ሙያው ወደ ስራው ሊሄድ ይገባል። ይሄን ከማለት በተጨማሪ ደግሞ መስጂድ ውስጥም ከመስጂድ ውጪም የሚወሰውስ የሚረብሽ ከኸይር ወደ ኋላ የሚጎትት ወደ ሸር የሚገፋፋ ሸይጣን አለ። ስንገባም أعوذ بالله العظيم وبوجهه الكريم من الشيطان الرجيم እንላለን። ከመስጂድ ስንወጣም اللهم اعصمني من الشيطان الرجيم፣ اللهم باعدني من الشيطان، أجرني أعذني من الشيطان እንላለን። ከሸይጣን ጠብቀኝ፣ ከሸይጣን አርቀኝ እያለን አላህን እንጠይቀዋለን። መስጂድ ስንገባ ከሸይጣን ጠብቀኝ የምንለው ሶላት ላይ እንዳይወሰውሰን፣ አቋርጠን እንድንወጣ የሚያደርግ ሐሳብ እንዳያመጣብን፣ ሶላት ላይ እንድንዘናጋ እንዳያደርገን። ከመስጂድ ስንወጣ ደግሞ ከሰው ጋር እንዳያጣለን፣ የሰው እንድንቀማ እንዳያደርገን፣ ሐራም እንድናይ ሐራም እንድንሰማ እንዳያደርገን፣ ለተለያዩ ወንጀሎች እንዳይገፋፋን በማለት ነው። ሸይጣን የሰው ልጅን ለማጥመም የማያደርገው የማይፈነቅለው ድንጋይ የለም። ሆን ብሎ ይከታተላል። መስጂድ እንኳ ስንሄድ አይለቅም ማለት ነው። ስለዚህ አብሮን እንዳይገባ ጠብቀን ይባል። ሸይጣን አዛን ሲሰማ ርቆ ይሄዳል ተብሎ አዛኑ ሲያልቅ ተመልሶ ይመጣል። ኢቃም ሲሰማ ተመልሶ ይሄዳል። ኢቃሙ ሲያልቅ ተመልሶ ይመጣል። ስንሰግድ እንኳ በእግሮቻችን መሃል እየገባ ይሄን አስታውስ ይሄን አስታውስ ይላል ተብሏል በትክክለኛ ሐዲስ። ይሄን ዱዓ ስንገባ ስንወጣ ያልን እንደሆነ ግን በዱዓችን ጥንካሬ ልክ አላህ ዘንድ ባለን ተሰሚነት ልክ የሸይጣን ተጽዕኖ ይቀንሳል። የጠፋንን ዕቃ እንደምንፈልገው ሸይጣን እኛን ይፈልገናል፣ ይከታተለናል። ከሱ አደጋ መዳን የምንችለው አላህን ያዝልን ስንል፣ አላህን ተባረከ ወተዓላ ተከላከለልን ስንል፣ ወደ አላህ ስንሸሽ፣ ወደ ዚክር ወደ ዱዓ ምሽግ ስንገባ ነው። إن الشيطان قاعد لابن آدم بأطرقه ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ኢማም አሕመድ ኢማም ነሳኢ ዘግበው አልባኒ ሶሒህ ባሉት ሐዲስ ሸይጣን የሰውን ልጅ በየመንገዱ አድፍጦ ይጠብቀዋል ብለዋል። ወደ ኸይር ስንሄድ እንዳንሄድ ለመመለስ ጥረት ያደርጋል። ወደ ሸር ስንሄድ በርታ ቀጥል ይላል፣ ይገፋፋል። አላህን ከሸይጣን ጠብቀን ልንለው ይገባናል። ያውም የተለያዩ ተወስሎችን በማድረግ أعوذ بالله العظيم وبوجهه الكريم وسلطانه القديم من الشيطان الرجيم፣ የላቀ ትልቅ በሆነው በአላህ በተከበረው ፊቱ የጥንት በሆነው ስልጣኑ እጠበቃለሁኝ እርኩስ ከሆነው እርጉም ከሆነው ሸይጣን እያለን ጉዳዩ ከበድ ባለ ቁጥር አላህን ተባረከ ወተዓላ የምንማጸንበት ቃል፣ አላህን ተባረከ ወተዓላ የምንገልጽበት ትክክለኛ የእሱ ባህሪ ብዙ ይሆናል፣ ትልቅ ይሆናል። ጉዳዩ ከበድ ሲል ነው ብዙ ነገር ከፊት አስቀድመን የአላህን ታላቅነት የሚገልጹ ነገሮችን አስቀድመን ሐጃችንን የምንገልጸው። የሰው ልጅ እንደ ሸይጣን አጥቂ ጠላት የለበትምና ሁሌም ከሸይጣን የምንጠበቅበትን ዱዓ ልናበዛ ይገባናል። በምላሳችን أعوذ بالله من الشيطان الرجيم እያለን በተግባር የሱ ወዳጅ ልንሆን አይገባም። በምላስ ብቻ أعوذ بالله ማለቱ አይደለም የሚጠቅም። በተግባር አላህ የከለከለውን ነገር ልንርቅ፣ አላህ ያዘዘን ልንታዘዝ ይገባል። ምላሳችን أعوذ بالله እያለ እጃችን፣ አይናችን፣ እግራችን አላህ የሚጠላውን ነገር የሚያደርግ ከሆነ أعوذ بالله ማለቱ ዋጋ የለውም። በሚስጥር የሸይጣን ወዳጅ፣ በገሃድ ጠላቱ፣ በገሃድ የአላህ ወዳጅ፣ በሚስጥር ደግሞ አላህ የሚጠላውን ነገር በማድረግ የአላህ ጠላት አትሁን ተብሏል። ሌላው የአዛን ዚክርና አደብ ነው። አዛን እንደሚታወቀው ትልቅ የእስልምና መለያና መታወቂያ ነው። የሶላት ወቅት መግቢያ ማሳወቂያ ነው። ራሱን የቻለ አደብ፣ ስነ ስርዓት፣ ትሩፋት አለው። የቅያም ቀን ሙአዝኖች ከማንም በላይ አንገታቸው ረዥም የሚሆን ሰዎች ናቸው ተብሏል። ድምጻቸውን የሰማ ሁሉ ይመሰክርላቸዋል ተብሏል። በአዛንና ሶፈል አወል በመስገድ የሚገኘውን ጥቅም ሰዎች ቢያውቁ በጣ እንጂ ይሄን እድል ባያገኙት በጣ እንኳ ይሄን ለማግኘት ይሞክሩ ነበር ተብሏል። ለአዛን ጥሪ ሲደረግ ሸይጣን ይሸሻል ተብሏል። አዛን የሚባልበት አካባቢ ላይ ቦታ ላይ የሸይጣን ስልጣኑ ደካማ ይሆናል። ይህ አዛኑን ሙአዝኖችን በተመለከተ ሲሆን አዛኑን የሚሰሙ ሰዎች አዛን ሲሰማ መጠበቅ ያለበትን አደብ ከጠበቁ ሙአዝኖች የሚያገኙትን አጅር በሙሉ አላህ ለነሱ ይሰጣቸዋል። በዱዓ አደብ በመጠበቅ አዛን የሚያደምጥ ሰው ሙአዚኑ የሚለውን በሙሉ ጠብቆ ተከታትሎ ማለት ይወደድለታል። ኢማሙል ቡኻሪ እንደዚሁ ሙስሊም ከአቡ ሰዒድ አልኹድሪ ባስተላለፉት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም አዛንን ስትሰሙ ሙአዚኑ የሚለውን በሉ ብለዋል።
አንዳንድ የቃላት ለውጦች ሊኖሩ ይችላሉ። ይሄም በሌላ ኢማም ሙስሊም በዘገቡት ሐዲስ ተነግሯል። ይሄው ሐዲስ ላይ ደግሞ አስከትለው ሙአዝንን እያደመጡ ተከታትሎ እሱ የሚለውን ማለት የሚያስገኘውን ጥቅምም ገልጸዋል። ከታላቁ ሶሐቢ ከዑመር ብን አልኸጣብ እንደተነገረው ነብዩ ሰለላሁ ዐለይሂ ወሰለም ሙአዚኑ አላሁ አክበር አላሁ አክበር ሲል እናንተም አላሁ አክበር አላሁ አክበር በሉ፣ አሽሀዱ አን ላ ኢላሃ ኢለላህ ሲል ይሄን ደጋግሙ፣ አሽሀዱ አነ ሙሐመድን ረሱሉላህ ሲልም እሱ የሚለውን መልሳችሁ በሉ፣ ሐይ ዐለ ሶላህ ሐይ ዐለል ፈላህ ሲል ላ ሐውለ ወላ ቁወተ ኢላ ቢላህ ላ ሐውለ ወላ ቁወተ ኢላ ቢላህ በሉ። ከዛ አላሁ አክበር አላሁ አክበር ላ ኢላሃ ኢለላህ ሲል ይህንኑ ድገሙ ብለዋል። ከዛ በኋላ ይሄን ሁሉ ሙአዚኑ የሚለውን ተከትሎ እሱን ተከታትሎ ከልቡ ያለ ጀነት ገባ ብለዋል። ሙአዚኑ የሚለውን የአዛን ቃላት ከሱ ተከትሎ ያለ ሰው ከልቡ ከሆነ ይሄን ያለው ኢኽላስ ኖሮት ለአላህ ብሎ ይጠቅመኛል ብሎ አምኖ ያለ እንደሆነ ደኸለል ጀነ ጀነት ገባ ነው። መሞት ነው የሚቀረው፣ ጀነት ይገባል ሲሞት ማለት። ስለዚህ የመጀመሪያው አደብ ሙአዚኑ አዛን ሲል ስንሰማ ወንድም ይሁን ሴት ህፃንም ይሁን አዋቂ ሌላ የዱንያን ወሬ በማቆም ሙአዚኑን እየሰሙ መልስ መስጠት ነው። አጅር አለው፣ ጥቅም አለው። አላህ የተወሳ ነው። ተከትዬ ይሄን ያልኩ እንደሆነ እኔም አጅር አገኛለሁ ብሎ አስቦ ይሄን ያለ ልቡን ሰብስቦ አጅር ፈልጎ ጀዛው ጀነት መግባት ነው። ፈጅር ላይ الصلاة خير من النوم የሚለው ቀርቷል፣ አልተጠቀሰም። በዚህ ላይ ዑለሞች የተለያዩ አስተያየቶች አሏቸው። የተወሰኑት ልክ እንደ ሐይ ዐለ ሶላ ላ ሐውለ ወላ ቁወተ ኢላ ቢላህ ይባላል ብለዋል። ሌሎች الصلاة خير من النوم ራሱ ይደገማል እንደ አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አነ ሙሐመድ ረሱሉላህ ብለዋል። የተወሰኑት ሰደቅተ ወበሪርተ ይባላል ብለዋል። ነገር ግን ለዚህ ማስረጃ የለም። ከሆነም ከሐዲሱ እንደምንረዳው ወይም ከአብዛኞቹ የአዛኑ ቃላቶች ተመድቦ ራሱ ይደገማል። الصلاة خير من النوم الصلاة خير من النوم ይባላል። ካልሆነ ደግሞ ከ حي على الفلاح ጋር ነው የሚያያዘው። ለምን ሁለቱ ተለያዩ? ወደፊት ምናብራራ ይሆናል። حي على الصلاة حي على الفلاح ጋር ነውና የሚያያዘው لا حول ولا قوة إلا بالله ይባላል። ለምንድን ነው ከሌሎች ተለይቶ لا حول ولا قوة إلا بالله የሚባለው? الله أكبر الله أكبر የሚለው أشهد أن لا إله إلا الله የሚለው ስለ አላህ ስለ ነቢዩ እየተነገረን ነው። እኛ የምናውቀው የምናምንበት ነገር ነው። الله أكبر ማለት አላህ ታላቅ ነው ማለት ነው። ይሄንን እንደግማለን። أشهد أن لا إله إلا الله ም አላህ ብቸኛ አምላክ መሆኑን መሰክራለሁ ነው። أشهد أن محمدا رسول الله ም የነቢይን ነብይነት መመስከር ነው። ይሄን ቃሉን ራሱ መድገም ነው። لا إله إلا الله የሚለውንም ይሄን መድገም ነው። حي على الصلاة حي على الفلاح ግን ለየት ያለ ነው። ይሄ ጥሪ ነው። ኑ ወደ ሶላት፣ ኑ ወደ ስኬት፣ ኑ ወደ መዳን እየተባለ ነው። ይሄን አደርጋለሁ እሺ፣ ነገር ግን አላህ ነው በአቅሙ ይሄን የሚያስደርገውና አቅም እንዲሰጠኝ ብልሃት እንዲሰጠኝ ጠይቀዋለሁ ማለት እሺ እመጣለሁ። لا حول ولا قوة إلا بالله። ነገር ግን ማንኛውንም ነገር ማድረግ የምንችለው አላህ ሲያግዘን፣ አላህ መንገዱን ሲያመቻቸልን ነውና አላህ ሆይ አግዘን፣ አላህ ሆይ ይሄን ማድረግ የምችልበትን አቅም ስጠኝ፣ መንገዱን አመቻቸልኝ ማለት ነው እንጂ እንደዛ ብሎ እዛው ይቅር ማለት አይደለም። حي على الصلاة حي على الفلاح የሰማ ጤነኛ የሆነ ዑዝር የሌለው ሰው ቤት ሊሰግድ አይገባውም። ሶላተል ጀማዓ የሚወጅብባቸው ወንዶች። وكذلك ከአዛን ቃላቶች ውስጥ أشهد أن لا إله إلا الله وأشهد أن محمدا رسول الله የሚለው ጋር ሲደረስ وأنا أشهد أن لا إله إلا الله وحده لا شريك له وأن محمدا عبده ورسوله رضيت بالله ربا وبمحمد رسولا وبالإسلام دينا ይባላል። ይሄን ያለ ሰው አላህ تبارك وتعالى ወንጀሉን ይሰርዝለታል ተብሏል። ኢማም ሙስሊም ከሰዕድ ብን አቢ ወቃስ እንደዘገቡት ነብዩ ሰለላሁ ዐለይሂ ወሰለም ሙአዝንን ሲሰማ أشهد أن لا إله إلا الله وحده لا شريك له وأن محمدا عبده ورسوله رضيت بالله ربا وبمحمد رسولا وبالإسلام دينا ያለ ሰው غفر له ذنبه ወንጀሉ ይሰረዝለታል ብለዋል። ይህ የኢማም ሙስሊም ዘገባ ሲሆን አቡ ዓዋና ሙስተኽረጃቸው ላይ ባሰፈሩት ዘገባ መሰረት من قال حين يسمع المؤذن أشهد أن لا إله إلا الله قال أشهد أن لا إله إلا الله رضيت بالله إلى آخره ባሰፈሩት ዘገባ መሰረት ይህ የሚባለው አዛኑ ካለቀ በኋላ ሳይሆን أشهد أن لا إله إلا الله أشهد أن محمدا رسول الله የሚባለው ጋር ሲደረስ ነው። እኔም አላህ ብቸኛ መሆኑን አጋር እንደሌለው ነቢ ሙሐመድ ባሪያውና መልእክተኛ መሆናቸውን መሰክራለሁ። رضيت بالله ربا አላህን እንደ ጌታ እንደ አምላክ ወድጄ ተቀብያለሁ። ከሱ ውጪ አምላክ ጌታ የለኝም። وبمحمد رسولا ሙሐመድን የአላህ መልእክተኛ መሆናቸውን አምኜ ተቀብያለሁ። አርአያዬ መሪ እሳቸው ናቸው። وبالإسلام دينا እስልምናን እንደ ሃይማኖት መርጬ ተቀብያለሁ። ሌላ ሃይማኖት አልቀበልም አላውቅም ያለ ያለፈው ወንጀሉ ይሰረዛል ተብሏል። የሚፈጥኑ ሙአዝኖች ከሆኑ ይሄን በ أشهد أن محمد رسول الله እና በ حي على الصلاة በ حي على الصلاة መሃል ማለቱ ሊከብድ ይችላል። ነገር ግን ፈጠን አድርጎ ለማለት መሞከር ነው። አዛኑ ከተጠናቀቀ በኋላ ደግሞ ነቢ ላይ ሶላዋት ማውረድ፣ ለነቢ ሰላቱ ወሰላም ወሲላ የሚባለውን የጀነት ደረጃ መጠየቅ ሱናና ተወዳጅ ይሆናል። ኢማም ሙስሊም ከዓብዱላህ ብን ዐምር ብን አልዓስ ባስተላለፉት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ሙአዝንን ስትሰሙ እሱ እንደሚለው በሉ፣ ቅድም በተዘረዘረው መሰረት። ከዛ በኋላ صلوا علي እኔ ላይ ሰለዋት አውርዱ። እኔ ላይ ሰለዋት አንድ ጊዜ ያወረደ አላህ 10 ጊዜ ሰለዋት ያወርድበታል። አላህ ይምረዋል፣ ያዝንለታል። መላኢኮች ዘንድ ስሙን በጥሩ ያወሳል። ከዛ በኋላ ወሲላ የሚባለውን የጀነት ደረጃ ለእኔ ጠይቁልኝ። ይህ ወሲላ የሚባለው ከአላህ ባሮች ውስጥ ለአንድ ባሪያ እንጂ ማይገባ ደረጃ ነው። እርሱም እኔ እሆናለሁ ብዬ ተስፋ አደርጋለሁ። ለእኔ ወሲላን ከአላህ የጠየቀልኝ አኼራ ላይ የኔም ምልጃ ያገኛል ብለዋል። አዛን እንደሰማን اللهم رب هذه الدعوة التامة والصلاة القائمة آت محمدا الوسيلة والفضيلة وابعثه مقاما محمودا الذي وعدته እንድንል ተመክረናል። ቡኻሪ ከጃብር ብን ዓብድላህ ባስተላለፉት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም አዛን ሲሰማ አሁን ያልኩትን ዚክር ዱዓ ያለ حلت له شفاعتي يوم القيامة የቅያም ቀን እኔም ምልጃ ሸፋዓ ያገኛል ብለዋል። اللهم رب هذه الدعوة التامة አላህ ሆይ የዚህ የተሟላ ጥሪ ጌታ የሆንክ፣ والصلاة القائمة ጊዜዋ የደረሰዋ ሶላት ምትገባህ ጌታ የሆንክ ለነቢ ሙሐመድ ወሲላን ፈዲላን ደረጃን ክብርን ስጣቸው። وابعثه مقاما محمودا የሚመሰገኑበትን ደረጃም መቆሚያ ስፍራም ስጣቸው። የቅያም ቀን አላህ ዘንድ የሰው ልጆች በሙሉ ሚይዙትን የሚጨብጡትን ባጡበት ጊዜ ወደ ሷሊሕ፣ ወደ ኑህ፣ ወደ ኢብራሂም፣ ወደ ሙሳ ሄደው ከአላህ አስታርቁን እያሉ መልስ በሚያጡበት ጊዜ ነብዩ ሰለላሁ ዐለይሂ ወሰለም እኔ አለሁ ብለው ተነስተው የሰው ልጆችን ከአላህ ያስታርቃሉ። ይሄን ማዕረግ ስጣቸው፣ ቃል የገባህላቸውን ፈጽምላቸው ያለ ሸፋዬን ያገኛል አሉ። እኛ ጠየቅንም አልጠየቅንም አላህ ለነቢ ይሄን ቃል ገብቶላቸዋል። ነገር ግን አላህን በማስታወስ ነቢይን ዓለይሂ ሰላቱ ወሰላም በማስታወስ አላህን በመታዘዝ የእሳቸውን ሱና በመተግበር እኛ ተጠቃሚዎች እንድንሆን እንደ ሰበብ ነው ይሄን ያሉት የመከሩን ያዘዙን ያለው ጥቅሙ ለራሳችን። ስለዚህ አዛን እንዳለቀ እነዚህን ልናደርግ ይገባናል። ነቢ ላይ ሰለዋት ማውረድ ለእሳቸው ወሲላን ፈዲላን የአኺራ ክብር ደረጃን መጠየቅ ይገባናል። ይሄን ያደረግን እንደሆነ ጥቅሙ ለራሳችን ነው። የነቢን ሸፋዓ እናገኛለን። አንዴ ነቢ ላይ ሰለዋት ስናወርድ አላህ ተባረከ ወተዓላ 10 ጊዜ እኛ ላይ ሰለዋት ያወርዳል፣ ይምረናል፣ ያዝንልናል። ከዛ በኋላ ለራሳችን የግል ዱዓ ማድረግ ተወዳጅ ይሆናል። አቡ ዳውድና ሌሎችም በዘገቡ ሰሒህ ሐዲስ لا يرد الدعاء بين الأذان والإقامة ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። በአዛንና በኢቃም መሃል ዱዓ አይመለስም ብለዋል። ዱዓ መቅቡል ነው ማለት ነው። ዱዓ መቅቡል ከሚሆንባቸው ቦታና አጋጣሚዎች አንዱ በአዛንና በኢቃም መሃል ያለው ጊዜ ነው። وكذلك አቡ ዳውድና ሌሎችም ከዓብዱላህ ብን ዐምር ብን አልዓስ ባስተላለፉት ሐዲስ አንድ ሰው ወደ ነቢ መጥቶ ያ ረሱላላህ ሙአዚኖች እኮ ከኛ በብዙ ደረጃ ይበልጣሉ ሲላቸው ነብዩ ሰለላሁ ዐለይሂ ወሰለም አዛን ስትሰማ ሙአዚኖች የሚሉትን ራሱን ተከታትለህ በል፣ ከዛ በኋላ ሲያልቅ ስጨርስ የፈለከውን ነገር ጠይቅ፣ የሙአዚኖችን ደረጃም ስጠኝ በል፣ አላህ ይሰጥሃል ብለዋል። የማዕና ሐዲስ እነዚህ ከአዛን ጋር ወደ መስጂድ ከመሄድ ጋር መስጂድ ውስጥ ከመግባትና ከመስጂድ ከመውጣትና መስጂድ ውስጥ ከሚኖር ቆይታ ጋር የተያያዙ አደቦች፣ ስነ ስርዓቶች፣ ዝክርና ዱዓዎች ናቸው። በየቀኑ ወደ መስጂድ እንሄዳለን፣ እንመላለሳለን። እነዚህን አስበን እነዚህ ነገሮችን ከግምት ውስጥ አድርገን አምነን የሄድን የተመለሰን እንደሆነ ትልቅ ትርፍ ያለው ንግድ ላይ እንዳለን ልናውቅ ይገባናል። እንዲሁ እንደ ባህል እንደ ልማድ አድርገን ነው የምንመላለስ ከሆነ ይሄ ሁሉ ምንዳ ይጎድልብናል። አላህ ተባረከ ወተዓላ ኸይሩን ያግራልን፣ ከሸር ይጠብቀን፣ ጠቃሚ የሆነ እውቀትን ከመልካም ስራ ጋር ያደለን። إنه على كل شيء قدير። وصلى الله وسلم وبارك على عبده ورسوله محمد وبالله التوفيق። والسلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه أما بعد السلام عليكم ورحمة الله وبركاته። ይህ የዕለተ ጅሙዓ ሙሐረም 4 1443 ክፍል 27 ዝክርና ዱዓ ወይም የመንፈስ ቀለብ የሚለው ትምህርታችን ነው። ዛሬ በአላህ ፈቃድ የምንማማረው የሶላት መክፈቻ ዱዓና ዝክር ይሆናል። እንደሚታወቀው ሶላት በአካል ከሚሰሩ ዒባዳዎች ሁሉ ይበልጥ አላህ ዘንድ ተወዳጁ ዒባዳ ነው። ሶላት ከመጀመሪያ እስከ መጨረሻው ዝክርና ዱዓ ነው። አላሁ አክበር ማለት አላህን ማስታወስ ነው፣ ዝክር ነው። ፋቲሓ ላይ፣ ተሸሁድ ላይ፣ ስጁድ ላይ አላህን ተባረከ ወተዓላ እያወደሰን ወደሱ እየተቃረበን ሓጃችንን ለአላህ ተባረከ ወተዓላ የምንነግርበት ዒባዳ ነው። ልክ ሶላት ሲጀመር አላሁ አክበር እንዳለን ፋቲሓ ከመቅራት በፊት የሚደረግ ዱዓ አለ። ዱዓና ዚክር አለ። ይሄ ዱዓ الاستفتاح ወይም ዚክሩ الاستفتاح በመባል ይታወቃል።
የመክፈቻ ዱዓ ማለት ነው። ራሱን የቻለ ነብዩ ሰለላሁ ዐለይሂ ወሰለም ያስተማሩን ባጠገባቸው ሶሐቦች ሲሉ ሰምተው ያጸደቁት የእስቲፍታህ አይነት የመክፈቻ ዱዓ አለ። እያንዳንዱ ሙስሊም ከተክቢር በኋላ ከፋቲሃ በፊት የሚባሉ የሶላት መክፈቻ ዱዓዎችን ሊያውቅ ሊሐፍዝ ትርጉማቸውን ሊረዳ ይገባል። ፈርድም ይሁን ሱና ሶላት ሲጀመር ከተክቢር በኋላ ከፋቲሃ በፊት እነዚህን ኢስቲፍታሖች ማድረግ ልብን ለመሰብሰብ ይረዳል። ወደ ግዴታው ፋቲሃ ከመግባት በፊት ሱና በሆነ መክፈቻ ሐሳብ መሰብሰብ፣ ቀድሞ አላህን ማወደስ ከሶላቱ የምናገኘው ጥቅም ከፍ ያለ እንዲሆን ያደርጋል። ነቢያችን ሰላቱ ወሰላም የተለያዩ የመክፈቻ ዱዓዎችን ይጠቀሙ እንደነበረ ተነግሯል። እነዚህን የእስትፍታህ ዱዓዎችን መጠቀማችን ልባችንን ሶላት ላይ ለመሰብሰብ የሚረዳ ከመሆኑም በተጨማሪ በእነዚህ ዱዓና ዚክሮች ውስጥ አላህን ማላቅ፣ አላህን ማወደስ፣ ምህረቱን መጠየቅ ያካተቱ ዱዓዎች ናቸው። አንድ አይነት ብቻ እስትፍታህ አይደለም ያለው፣ ብዙ አይነት እስትፍታሆች አሉ። እንደ አቅማችን የተለያዩ የእስትፍታህ ዱዓዎችን መሐፈዝ መሸምደድ ከቻለን በተራ ተራ እየቀያየረን ማለቱ መልካም ነው። ከአንድ በላይ መሐፈዝ የማይችል ሰው በትክክል ከነቢ የተገኘ መሆኑን እስካረጋገጠ ድረስ በሁሉም ሰላቶች እሱን ብቻ መደጋገም ይቻላል። ከተቻለ ግን ሁሉንም የቀያየሩ ማለቱ በሁሉም የነቢ ሐዲሶች መስራት ስለሚያስችል፣ እንደዚሁ ደግሞ ሁሌ አንድ አይነት ዝክርና ዱዓ ማለት ተለምዶ መቼ እንዳሉት አለማስተዋልን አለማስተንተንን ስለሚያስከትል የተለያዩ ዝክሮችን ቀያይሩ ማለት ሁሹዕ እንዲኖር ልብ እንዲሰበሰብ ይረዳል። ተክቢረተል ኢሕራም እንዳደረጉ የመክፈቻ ዱዓ ማድረግ ሱና እንጂ ግዴታ አይደለም። ግዴታው የመክፈቻ ተክቢር ማድረግ ከዛ ፋቲሃ መቅራት ነው። በተክቢረተል ኢሕራም እና በፋቲሃ መሃል የእስትፍታህ የመክፈቻ ዚክሮችን ዱዓዎችን ማድረግ ተወዳጅ ሱና ነው። የመክፈቻ ዱዓ የሚደረገው ያለ ድምጽ ነው። ሶላቱ ፋቲሃው በድምጽ የሚቀራም ይሁን ያለ ድምጽ የሚቀራ የቀንም ይሁን የሌሊት ሶላት እስትፍታሁ የሚደረገው ያለ ድምጽ ነው። አንዳንዴ ግን ሰውን ለማስተማር አስፈላጊ ሆኖ ከተገኘ ድምፅን ጮክ አድርጎ የመክፈቻ ዱዓ ቢደረግ ችግር የለውም። ዑመር ረዲየላሁ ዐንሁ ወአርዳህ ይሄን ያደርጉ እንደነበረ ተዘግቧል። ሶላት መክፈቻ ላይ ከሚደረጉ ዚክሮች ዱዓዎች አንዱ ቡኻሪና ሙስሊም ከአቡ ሁረይራ እንደዘገቡት اللهم باعد بيني وبين خطاياي كما باعدت بين المشرق والمغرب اللهم نقني من خطاياي كما ينقى الثوب الأبيض من الدنس اللهم اغسلني من خطاياي بالثلج والماء والبرد የሚል ዚክር ነው። ከአቡ ሁረይራ እንደተነገረው ነቢያችን ሰላቱ ወሰላም ሶላት ውስጥ ሲገቡ ከተክቢር በኋላ ፋቲሐን መቅራት ከመጀመር በፊት ትንሽ ጸጥ ይሉ ነበር፣ ድምጻቸው አይሰማም ነበር። አቡ ሁረይራ ረዲየላሁ ዐንሁ ወአርዳህ ያ ረሱላላህ ከተክቢር በኋላ ፋቲሐ መቅራት ከመጀመርህ በፊት ዝም ትላለህ ለምንድን ነው ምንድን ነው ብሎ ጠይቋቸው አቁሉ እያልኩ ነው የምቆየው አላሁመ ባዒድ በይኒ ወበይነ ኸጣያይ፣ አላህ ሆይ በእኔና በጥፋት በወንጀል መሃል አራርቅ፣ ከማ ባዐድተ በይነ አልመሽሪቅ ወልመግሪቢ ምስራቅና ምዕራብን እንዳራራከው። አላሁመ ነቅኒ ሚን ኸጣያያ፣ አላህ ሆይ ከወንጀል አጥራኝ፣ ከማ ዩነቀ ተውቡል አብየዱ ሚን ደነስ ነጭ ልብስ ከቆሻሻ እንደሚጠራው። አላሁመ እግሲልኒ ሚን ኸጣያያ፣ አላህ ሆይ ከወንጀሌ እጠበኝ፣ ቢሰልጂ በረጋ በረዶ ወይም በቀዝቃዛ ውሃ፣ ወልማኢ በተለመደ በ normal ውሃ፣ ወልበረዲ ከሰማይ በሚወርድ በበረዶ ፍሬ ከነዚህ በሚገኝ ውሃ አጥራኝ አጽዳኝ እያልኩ ነው የምቆየው ብለዋል። ከሶላት መክፈቻ ዱዓዎች ዝክሮች አንዱ ይህ ቡኻሪና ሙስሊም ከአቡ ሁረይራ የዘገቡት ነቢ ራሳቸው ያደርጉት የነበረ ዱዓ ነው። اللهم باعد بيني وبين خطاياي كما باعدت بين المشرق والمغرب اللهم اغسلني من خطاياي بالثلج والماء والبرد የሚል። አላህ ተባረከ ወተዓላን አላህ ከወንጀላችን እንዲያርቀን እንዲያጠራን ወንጀላችንን እንዲያራግፍልን ከወንጀል ምንርቅበትን መንገድ እንዲያመቻችልን አላህን ምንለምንበት ዱዓ ነው። اللهم باعد بيني وبين خطاياي። ኸጣያ ማለት ስህተት፣ ጥፋት፣ ወንጀል ማለት ነው። የጥፋት መንገድም ማለት ነው። ወንጀል ላይ የሚጥል ወደ ወንጀል የሚወስድ መንገድ ማለት ነው። ከወንጀሉ ከራሱም አርቀኝ፣ ወደ ወንጀል ከሚወስዱ መንገድና ስራዎች ሁኔታዎችም አርቀኝ ማለት ነው። ልክ ሰማይና ምድር ምስራቅና ምዕራብ የተራራቁትን ያክል ከወንጀል ከጥፋት ከጎዳናውም አርቀኝ ማለት ነው። ወንጀል ላይ የወደኩም እንደሆነ نقني من خطاياي كما ينقى الثوب الأبيض من الدنس፣ ነጭ ልብስ ከቆሻሻ እንደሚጸዳው ከወንጀሌ አጽዳኝ። ነጭ ለምን ተመረጠ የተባለ እንደሆነ ምልክቱ በቀላሉ ስለሚታይ ነው። ሲጸዳም መጽዳቱ መጥራቱ በግልጽ ይታያል፣ ይታወቃል። ሲቆሽም በትንሹ ስለሚታወቅ። ማጽጃ መንገዱን በተመለከተ በተልጅ፣ በማ፣ በበረድ እነዚህ የውሃ አይነቶች ናቸው። በተለመደ በሙቅ ውሃ፣ በ normal ውሃ፣ በቀዝቃዛ ውሃ፣ በጤዛ ውሃ፣ ከሰማይ በወረደ ንጹህ ውሃ እጅ ባልነካው ምድር ላይ እንደቆየ ሰውና ዕቃ እንደነካካ ውሃ አይደለም። የጤዛ የበረዶ ውሃ የማጽዳት ኃይሉ ከፍተኛ ነው። በዚህ ይጠበኛል። ይህ እንደ ምሳሌ ነው የተነገረው። ልብ መጽዳት እንደሚያስፈልገው እንደዚሁ ደግሞ ወንጀል የሚፈጥረውን የውስጥ ቃጠሎ የአላህ ተባረከ ወተዓላ ምህረት እንደሚያበርደው እንደሚያቀዘቅዘው፣ የበረዶ ውሃ የጤዛ ውሃ እንደሚቀዘቅዘው ከማጽዳቱም በተጨማሪ ቀዝቀዝ ያለ ስሜት እንዲሰማ እንደሚያደርገው ወንጀሌን አጥበህ ምህረት ለግሰህ አረጋጋኝ፣ ሰላም ስጠኝ፣ ንጹህ አድርገኝ ማለት ነው። ከአላህ በስተቀር ማንም ወንጀል የሚምር የለም። የሰው ልጅ ከምንም በላይ ከጌታው ጋር ያለው ግንኙነት ሊያሳስበው ይገባል። አስቀድሞ ከወንጀል ሊርቅ፣ ተሳስቶ ወንጀል ላይ ወደቅ እንደሆነም ፈጥኖ ወደ አላህ ሊመለስና ማረኝ፣ ይቅር በለኝ፣ ከወንጀል ያጽዳኝ ሊል ይገባል። ሌላኛው የእስትፍታህ አይነት አቡ ዳውድና ሌሎችም ከአይሻ ከሌሎችም ሰሐቦች የዘገቡት ሐዲስ ነው። ይኸውም ነቢያችን ሰላቱ ወሰላም ሶላት ሲጀምሩ سبحانك اللهم وبحمدك وتبارك اسمك وتعالى جدك ولا إله غيرك ይሉ እንደነበረ ተነግሯል። سبحانك اللهم وبحمدك ጌታችን ሆይ ጥራት ይገባህ ከምስጋና ጋር የተመሰገንክ በመሆንህ፣ وتبارك اسمك ስምህ ተባረከ፣ ስምህ ተወስቶ የተደረገ ነገር በረካ ጠቃሚ ይሆናል። وتعالى جدك ልቅናህ በጣም ላቀ ከፍ አለ፣ ولا إله غيرك ካንተ በቀር እውነተኛ አምላክ የለም የሚል ዱዓ ነው። ይሄም አላህን ተባረከ ወተዓላ የምናወድስበት እርሱን ከጉድለት የምናደንበት ሁሌም የተመሰገነ መሆኑን ልቅናው ከፍ ያለ መሆኑን የምንገልጽበት ዝክርና ዱዓ ነው። ሶስቱንም የተውሂድ ክፍሎችን ያካተተም ዱዓ ጭምር። ስለዚህ የአላህን ብቸኝነት የምንገልጽበት በሚገባው መልኩ አላህን የምናጠራበትና የምናልቅበት ዝክር ነው። ከፊት አላህን አወድሰን አጥርተን ውዳሴውን እሱን ማጥራቱን ተቀብሎ ሶላቱን አልቀበልም በሶላቱ የሚገኘውን አጅር አልሰጥም አይልም። አገባባችን ካማረ አወጣጣችንን እሱ ያሳምራል። ተባረከ እስሙክ ማለት ስምህ ከፍ አለ፣ ስምህ የተወሳበት ነገር ሁሉ ጠቃሚ ሆነ ማለት ነው። የአላህን ስም በማውሳት ብዙ ኸይር ማግኘት ይቻላል። ምግብ ስንጀምር ብስሚላህ ያለን እንደሆነ ምግቡ ጠቃሚ ገንቢ ይሆናል። ጎጂ ነገሮችን ከውስጡ ላይ ቢኖሩበት ቢስሚላህ ማለቱ ያከሽፈዋል። እንደዚሁ ደግሞ ይበረክታል ቢስሚላህ የተባለበት ማንኛውም ነገር። ወተዓላ ጀዱከ ማለት ልቅናህ በጣም ከፍ አለ ማለት ነው። አላህ ተባረከ ወተዓላ አጋር የለውም፣ አምሳያ የለውም። ስሙ፣ ባህሪው፣ ስራው ከፍ ያለና የላቀ ነው። ስለዚህም እውነተኛ አምላክ ከሱ በስተቀር ማንም የለም። ከአላህ ውጪ አምላክ የሚባል በሙሉ ትክክለኛ ያልሆነ አምላክ ነው። ወላ ኢላሃ ገይሩክ በእውነት የሚመለክ ሊመለክ የሚገባው አምላክ የለም። በሰገደን ቁጥር ይሄን ካለን ተውሂዳችን ይታደሳል፣ ይጠበቃል። በምላሳችን ይሄን ብለን በተግባር ከአላህ ውጪ ያለ አካልን፣ ወልይን፣ ነብይን ወደ ማምለክ አንሄድም። ሌላኛው የእስትፍታህ አይነት ኢማም ሙስሊም ከአብዱላህ ብን ዑመር በዘገቡት ሐዲስ የተነገረ እስትፍታህ ነው። ይኸውም አብዱላህ ብን ዑመር እንዳሉት ከነቢ ጋር ሰላቱ ወሰላም አብረን እየሰገደን ሳለ ከሰጋጆች መሃል አንዱ الله أكبر كبيرا والحمد لله كثيرا وسبحان الله بكرة وأصيلا ብሎ አላህን አወደሰ። የሶላት መግቢያ ላይ ነቢዩ ሰላቱ ወሰላም ሶላቱ ካለቀ በኋላ ማን ነው ቅድም الله أكبر كبيرا والحمد لله كثيرا እስከ መጨረሻው ያለውን ዝክር ያለው ማን ነው ብለው ጠየቁ። ቦታው ላይ ከነበሩ ሰዎች መሃል አንዱ እኔ ነኝ ያ ረሱላላህ አላቸው። ነቢዩ ሰላቱ ወሰላም عجبت لها فتحت لها أبواب السماء፣ ይህ ዝክርህ በጣም ገረመኝ፣ አስደነቀኝ። ለዚህ ዝክርህ የሰማይ በሮች ሁሉ ተከፈቱ ብለዋል ነቢዩ ሰላቱ ወሰላም መላእክቶች እንዲቀበሉት እንዲመዘግቡለት። ሐዲሱን ያስተላለፉት ሰሐቢ አብዱላህ ብን ዑመር ነቢዩ ይሄን ሲሉ ከሰማሁ ጀምሬ የሶላት መግቢያ ላይ እነዚህ ቃላቶችን ከማለት ተዘናግቼ አላቅም፣ ትቻቸው አላቅም ብለዋል። ቀለል ያለ ብዙ ጊዜ የሚደጋገም ዝክር ነው። ሰዓቱን ቦታውን ጠብቆ ማለት ብቻ ነው ከኛ የሚጠበቀው። አላሁ አክበር የመክፈቻው ተክቢራ ነው። ያለሱ ሶላት የለም። ከዛ በኋላ እንደገና الله أكبر كبيرا والحمد لله كثيرا وسبحان الله بكرة وأصيلا እንላለን። ከዛ ወደ ፋቲሓ እንሄዳለን። ሌሎችን እንኳን መሐፈዝ ቢከብድ ይሄንና ከዚህ በፊት የጠቀስኩትን መሐፈዝ አይከብድም። ቀለል ያሉ የመክፈቻ ዱዓዎች ናቸው። ቅድም መግቢያ ላይ እንደጠቀስኩት ሁሉንም ከነቢዩ የተገኙ የመክፈቻ ዱዓዎችን በተራ ተራ የቀያየሩ ማለት ተወዳጅ ነው። ሁሉንም በአንድ ሶላት ላይ ማለት ሱና እንዳልሆነ የተለያዩ ዑለሞች ጠቅሰዋል። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም በሆነ አጋጣሚ ላይ አንዱን በሌላ አጋጣሚ ላይ ሌላኛውን ማለታቸው እንጂ የተገኘው እንደዚሁ ምንድነው የምትለው ተብለው ከተክቢር በኋላ ከፋቲሓ በፊት ዝም ትላለህ ምንድነው የምትለው ሲባሉ አንድ ዝክርን የተናገሩት ይሄንም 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 እላለሁ አላሉምና በአንድ ሶላት አንድ የመክፈቻ ዱዓ ነው የሚደረገውና ከተቻለ ቀያይሮ በተለያዩ ሶላቶች የተለያዩ የመክፈቻ ዱዓዎችን ማድረግ ነው። ይሄን ማድረግ ያልቻለ አንድ ብቻ ሐፍዞ ሁሌም እሱን መደጋገም የተሻለ ይሆናል። ይሄ የሚመረጥበት አጋጣሚ ይኖራል። ወደ ኋላ ላይ እናነሳለን። ቀላል ከሚባሉ የትኛውም እድሜ ላይ ያለ ያልቀራ ማንበብ የማይችል ሰው እንኳን በመደጋገም ሊሐፍዛቸው ከሚችሉ የሶላት መክፈቻ ዱዓዎች አንዱ ትልቅ አጅር ያውም ትልቅ አጅር ያለው የሆነ ይሄ መጨረሻ ላይ ያነሳነው መጨረሻ ላይ የጠቀስነው ነው። الله أكبر كبيرا والحمد لله كثيرا وسبحان الله بكرة وأصيلا። الله أكبر كبيرا والحمد لله كثيرا وسبحان الله بكرة وأصيلا። ይሄን አንድ ቀን ግማሽ ቀን ደጋግሞ ማንኛውም ሰው ሊሐፍዘው የሚችል ከሱ በፊት በሁለተኛ ደረጃ የተጠቀሰውም አጠር ያለ ነው። سبحانك اللهم وبحمدك وتبارك اسمك وتعالى جدك ولا إله غيرك የሚል። እናቶች እድሜያቸው የገፋ ሰዎች ልጆቻቸውን ጽፋችሁ አስብሉኝ፣ ደጋግሙልኝ፣ አስሐፍዙኝ ማለት ነው። ቀኑን ሙሉ ለአኺራ ምንም የማይረባ ወሬ ያወሩ ከመዋል አላህ ዘንድ ተባረከ ወተዓላ ደረጃችንን ከፍ የሚያደርግ ሶላታችን ተቀባይነት የማግኘት እድሉን ሰፊ የሚያደርግ መላኢኮች መዝግበው የሚያስቀምጡልን የሆነን ዱዓና ዝክር ብንሐፍዝ የተሻለ ይሆናል። ሶስተኛው የመክፈቻ ዱዓ አይነት ኢማሙ ሙስሊም እንደዚሁ ከዓሊ ብን አቢ ጣሊብ ያስተላለፉት ሐዲስ ነው። ያስተላለፉት ኢስቲፍታህ ነው። ትንሽ ረዘም ይላል። ትንሽ ረዘም የሚል ኢስቲፍታህ ነው። ይሄ ትዕግስት አድርጎ ደግሞ ደጋግሞ በማንበብ በማድመጥ በቀላሉ መሐፈዝ ይቻላል። ይሄንም ቢሆን وجهت وجهي للذي فطر السماوات والأرض حنيفا وما أنا من المشركين إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا من المسلمين اللهم أنت الملك لا إله إلا أنت أنت ربي وأنا عبدك ظلمت نفسي واعترفت بذنبي فاغفر لي ذنوبي جميعا إنه لا يغفر الذنوب إلا أنت واهدني لأحسن الأخلاق لا يهدي لأحسنها إلا أنت واصرف عني سيئها لا يصرف عني سيئها إلا أنت لبيك وسعديك والخير كله في يديك والشر ليس إليك أنا بك وإليك تباركت وتعاليت أستغفرك وأتوب إليك የሚል ኢስቲፍታህ ዝክርና ዱዓ ነው። ከመጀመሪያ እስከ መጨረሻው ለአላህ መተናነስ፣ ራስን ለሱ ዝቅ ማድረግ፣ ምንመካው በሱ ብቻ መሆኑን፣ መመለሻችን ወደሱ ብቻ መሆኑን ምንገልጽበት ዱዓ ነው። ወጀህቱ ወጅሂየ ሊለዚ ፈጠረ ሰማዋት ወልአርድ ማለት ፊቴን ልቤን ሰማይና ምድርን ወደ ፈጠረው ወደ አላህ አዞርኩ ማለት ነው። ስራዬን፣ እንቅስቃሴን፣ ንግግሬን በሙሉ ለሱ ብቻ ብዬ ነው የማደርገው። ሐኒፋ ከስህተት ከኩፍር ከሽርክ ወደ ሐቅ ወደ ኢስላም ወደ ተውሂድ የተዘነበልኩ ስሆን ሶላቴ፣ እርዴ፣ ወመሕያይ ወማቲ በህይወት ያለሁ ማደርገውም ይሁን ስሞት የሚገጥመኝ እሱ ላይ ሆኜ ምሞትበትም ነገር በሙሉ ኢማኔ መልካም ስራዬ ለአላህ ብቻና ብቻ ነው። እዚህ ላይ ማንንም አላጋራም ማለት ነው። ይሄ ተውሂድ። اللهم أنت الملك لا إله إلا أنت أنت ربي وأنا عبدك። አላህ ሆይ አንተ ነህ እውነተኛ ንጉስ፣ ካንተ በቀር አምላክ የለም። አንተ ጌታዬ ነህ፣ እኔ ባሪያህ ነኝ። ظلمت نفسي ራሴን በድያለሁ፣ ብዙ ጥፋት አጥፍቻለሁ። واعترفت بذنبي ጥፋቴንም አምኛለሁ። فاغفر لي ذنوبي جميعا ሁሉንም ወንጀሎቼን ማረኝ ይቅር በለኝ። إنه لا يغفر الذنوب إلا أنت ካንተ በቀር ወንጀል መማር የሚችል ይቅር የሚል ማንም የለም። ይሄ ኢዕቲራፍ ይባላል። ይሄ አላህን ያስደስተዋል። አላህ ሆይ አጥፍቻለሁ ማረኝ ስንለው ባሪያዬ ከኔ ውጪ መማር የሚችል ማንም እንደሌለ በወንጀል ከፈለኩ እንደምቀጣ ከፈለኩ ይቅር እንደምል አወቀ። እንግዲያውስ ምሬዋለሁ ይላል አላህ ተብሏል። ማሩኝ ማረኝ ሲባል አላህ ይወዳል። የእኛን ደካማነት የእሱን ሀያልነት የእሱን አምላክነት ጌታነት የማመናችን የመቀበላችን ምልክት ስለሆነ ማለት ወንጀላችንን መዘዙን የመፍራታችን ማሳያ ስለሆነ ማለት ነው። ወንጀሉን የማይፈራ አኼራ ይከስራል። ወንጀሉን የሚፈራ የወንጀሉ ጉዳይ አሳስቦት ጌታውን ማረኝ የሚል አላህ ይመራዋል። ከወንጀል እንድንርቅ ወንጀላችን እንዳይበዛ ከሚረዱ ነገሮች አንዱ የስነ ምግባር ማማር ነው። የሰው ልጅ ስነ ምግባሩ ሲበላሽ፣ ከሰው ጋር በሆነ ባልሆነው ሲጋጭ፣ ሰው ሲሰድብ፣ የሰው ስጋ ሲበላ፣ የሰው ንብረት ሲቀማ ወንጀሉ ይበዛል። እንደዚሁ ከአላህም ጋር ባለው ግንኙነት አላህ እንደሚያየው ሲረሳ፣ አላህ የከለከለውን ሲዳፈር ወንጀሉ ይበዛል። ከሰውም ይሁን ከአላህ ጋር፣ ከአላህም ጋር ይሁን ከሰዎች ጋር ግንኙነቱ ካማረ ግን ወንጀሉ ይቀንሳል፣ ከወንጀል ይርቃል። ስለዚህ واهدني لأحسن الأخلاق ለመልካም ስነ ምግባር ለአኽላቅ ምራኝ አብቃኝ። لا يهدي لأحسنها إلا أنت ይሄ ተወሱል ነው። ካንተ ውጪ ለመልካም ስነ ምግባር ሊያበቃ የጥሩ ስነ ምግባር ባለቤት ሊያደርግ የሚችል ማንም የለም። واصرف عني سيئها መጥፎ ስነ ምግባርን መጥፎ ባህሪን አርቅልኝ ከኔ። لا يصرف عني سيئها إلا أنت ካንተ ውጪ ከኔ መጥፎ ስነ ምግባርን ሊያርቅ ከመጥፎ ጸባይ ሊጠብቀኝ የሚችል የለም። የመልካም ስነ ምግባር ባለቤት መሆን አላህ ዘንድ የላቀ ደረጃ ማግኘት ነው። ነብዩ ሰለላሁ ዐለይሂ ወሰለም ከእናንተ ውስጥ እኔ ዘንድ በጣም ተወዳጅ ሰው ማለት የቅያም ቀንም ደረጃው ከፍ የሚል ሰው ማለት አኽላቁ ይበልጥ ያማረ ሰው ነው ብላ ከአላህ ጋር ከሰዎች ጋር ከምናውቀውም ከማናውቀውም ጋር ከወዳጅም ከጠላትም ጋር አኽላቃችን ተበላሽቶ ሰዎችን ልንበድል ወሰን ልናልፍ በፍጹም አይገባም። ቁርአን ሐዲስ ላይ የተነገሩ መልካም ባህሪያት አሉ። እነዚያን ልንላበስ መጥፎ ባህሪያትን ልንርቅ ይገባናል። ነብዩ ሰለላሁ ዐለይሂ ወሰላምን ወደ አይሻ አንድ ሰው መጥቶ የነቢ አኽላቅ ምን አይነት ነበር ብሎ ሲጠይቃቸው ካነ ኹሉቁሁል ቁርአን የነቢ አኽላቅ ማለት ቁርአን ነበር ብለዋል። ቁርአን መልካም አኽላቅን የጥሩ ሰዎች መገለጫ ነግሮናል። ወዒባዱ الرحمن الذين يمشون على الأرض هونا قد أفلح المؤمنون الذين هم في صلاتهم خاشعون ትክክለኛ አማኞች ዳኑ፣ የተመኙትን አገኙ። እነሱም ማለት ሶላታቸው ላይ ልባቸውን ሰብስበው ረጋ ብለው የሚሰግዱ፣ ዘካ የሚሰጡ፣ ብልታቸውን ከሐራም የሚጠብቁ፣ በአላህ ማያሻርኩ፣ ኸይር ስራ ሰርተውም አላህ ላይቀበለኝ ይችላል ብለው የሚሰጉ የሚጠነቀቁ ናቸው። ትክክለኛ የአላህ ባሮች ማለት ቁርአን ሲሰሙ ልባቸው የሚፈራ፣ በአላህ የሚመኩ፣ ሶላት የሚሰግዱ፣ ዘካ የሚሰጡ ናቸው። ትክክለኛ የረህማን ባሮች ማለት ምድር ላይ ረጋ ብለው የሚራመዱ፣ ሌሊት የሚሰግዱ፣ ዝሙትን ማይዳፈሩ፣ የሰው ነፍስ ማያጠፉ፣ ውድቅ ተግባር ላይ ማይሳተፉ፣ ሌሊት ላይ የሚሰግዱ፣ ከጀሃነም ጠብቀኝ የሚሉ ናቸው ብሎ ዘርዝሯል። ነቢም ዓለይሂ ሰላቱ ወሰላም ሙስሊም ማለት ከምላሱ ከእጁ ጣጣ ሰዎች የዳኑ ሰው ነው ብላ መሰል የሆኑ በቁርአን በሐዲስ የተነገሩ አኽላቆችን መላበስ የስነ ምግባር ማማር ይባላል። የዚህን ተቃራኒ ማድረግ የስነ ምግባር መበላሸት ይባላል። መልካም ስነ ምግባርን አድለኝ፣ ለመልካም ስነ ምግባር አብቃኝ፣ መንገዱን ምራኝ፣ ከመጥፎ ጠብቀኝ ማለት ነው። ከዛ ለበይከ ወሰዕደይክ ጌታዬ ሆይ አቤት፣ አሁንም አቤት፣ ወሰዕደይከ እታዘዝሃለሁ፣ ደጋግሜ ሁሌም እታዘዝሃለሁ። ኸይር ሁሉ ያለው በአንተ እጅ ነው። መልካም ነገር ሁሉ የሰጠህን አንተ ነህ። ሸር ደግሞ ወደ አንተ አይጠጋም ይባላል። ሁሉንም የቀደረው አላህ ቢሆንም መጥፎ መጥፎን ነገር ከአላህ ጋር አደብ ለመያዝ ሲባል ወደ አላህ እናስጠጋም። በሽታን የፈጠርከው ጌታ ሆይ፣ ድህነትን የፈጠርከው ጌታ ሆይ አይባልም። በእምነት ደረጃ ሁሉንም ጥሩንም መጥፎንም እንዲገኝ ያደረገው አላህ ነው ቢባልም ነገር ግን እነዚህ ነገሮችን ስንገልጽ ወደ አላህ እናስጠጋም። ለዚህ ነው ኢብራሂም ዓለይሂ ሰላም ወኢዛ መሪድቱ ፈሁወ የሽፊን ያሉት። ወኢዛ መሪድቱ እኔ ስታመም ፈሁወ የሽፊን እሱ ነው አላህ የሚያድነኝ ብለዋል። ማብላቱን ማጠጣቱን ማዳኑን ወደ አላህ አስጠግተውታል። ዩጥዒሙኒ ወየስቂን የሚያበላኝ የሚያጠጣኝ አላህ ነው ብለዋል። ወደ በሽታ ሲመጡ ግን ስታመማል ወደ ራሳቸው አስጠግተውታል። ይሄ ከተለያዩ ነቢያት ተገኝተዋል። ከአላህ ጋር የተሟላ አደብ ያላቸው አላህን የሚያውቁ ስለሆኑ ወሸሩ ለይሰ ኢለይከ ሸር ወደ አንተ አይጠጋም። መልካም መልካሙን ወደ አላህ የምናስጠጋው። አነ ቢከ ወኢለይከ እኔ በአንተ ነው የምጠበቀው፣ ወደ አንተ ነው የምሸሸው። ምኖረውም ምሞተውም የዱንያ የአኺራ ህይወቴም በአንተ እጅ ነው ያለው። በዱንያም በአኺራ መልካሙን ስጠኝ ማለት ነው። ተባረክተ ወተዓለይተ የላክ ከፍ ያልክ ጌታ ነህ የሚል እጅግ በጣም ትልቅ መልእክት ያለው ዝክርና ዱዓ ነው። እነዚህ ፈርዱም ሱናም ላይ የሚደረጉ የመክፈቻ ዱዓዎች ሲሆኑ እነዚህ አዝካሮች ሁሉንም የቻለ ሰው፣ ያልቻለ ሰው ከነዚህ መሃል አንዱን በመሐፈዝ ትርጉሙን በማወቅ ከተክቢረተል ኢሕራም በኋላ ከፋቲሓ በፊት ልንለው የሚገባ ዝክርና ዱዓ ነው። በጥቅሉ መክፈቻ ላይ የሚባሉ የዝክር አይነቶች የተወሰኑት አላህን ተባረከ ወተዓላ የምናወድስባቸው ናቸው። የተወሰኑት የራሳችንን ደካማነት ከአላህ ፈላጊና ከጃይነት የምንገልጽባቸው ናቸው። የተወሰኑት ቀጥታ አላህን የምንጠይቅበት የዝክር አይነቶች ናቸው። ለራሳችን ሓጃ ከምንጠይቅበት ይልቅ አላህን የምናወድስበት የእስትፍታህ አይነት የተሻለ ነው። الله أكبر كبيرا والحمد لله كثيرا سبحانك اللهم بحمدك وتبارك اسمك وتعالى جدك ولا إله غيرك የሚለው አላህን የምናወድስበት ነው። አላህን የምናልቅበት ነው። اللهم باعد بيني وبين خطاياي ለራሳችን ሓጃ የምንጠይቅበት ነው። ስለዚህ የቱ ይሻላል የተባለ እንደሆነ ሁሉንም ከማድረግ ጋር አላህን ተባረከ ወተዓላ ማላቅ የሚበዛበቱ የተሻለ ይሆናል። ወንጀል በዝቶ አላህን ተባረከ ወተዓላ ለማወደስ አላህን ለማናገር እንቅፋት የሚሆን ስሜት ላይ በሚኮንበት ጊዜ፣ ሁኔታ ላይ በሚኮንበት ጊዜ አስቀድሞ ምህረት በመጠየቅ ራስን በተውበት በእስቲግፋር ማጥራቱ የተሻለ የሚሆንበት ሁኔታም ይኖራል። እንደ ሰዎች ሁኔታ ይለያያል ማለት ነው። ይሄንንም ኢብኑ ተይሚያ ሌሎችም የዲን ሊቃውንት ገልጸዋል። በመሰረቱ ሁሉንም ከነቢዩ የተገኙ ዚክሮችን በየጊዜው የቀያየረን ማለት አለብን። አንዱ ተደርጎ ሌላኛው መተው የለበትም። አንዱ ብቻ ሁሌ ቢደረግም ችግር የለውም፣ ዞሮ ዞሮ ከነቢ እስከተገኘ ድረስ። ነገር ግን የቱ ይሻላል የሚለውን በተመለከተ አላህን ማወደስ የሚበዛበቱ የተሻለ ይሆናል። ይህ የተሻለ ነው ማለት ደግሞ አንዱን ሙሉ በሙሉ መጣልን መተውን የሚያስከትል መሆን የለበትም። ከመንገዶች ሁሉ የተሻለ መንገድ የነቢ መንገድ ነው፣ የነቢ አካሄድ ነው። እሳቸው አንድ አይነት ዚክር ብቻ አልነበር የሚሉት፣ ቀያይረው ነበር የሚሉት። ነገር ግን እንደ ግለሰቦች ሁኔታ አንፃር ተበላጭ ነው የሚባለው ከሱ ሌላ ይሻላል የሚባለው ዚክር እንደ ግለሰቡ ሁኔታ ለሱ በላጭና የተሻለ ነው ሊባል ይችላል። ከእንዲህ አይነቱ ዚክር ከሚያገኘው ጥቅም አንፃር ብለዋል። ወንጀሌ በዝቷል፣ ዒባዳ ላይ ትኩረት እንዳላደርግ የዒባዳን ጣዕም እንዳልቀምስ አድርጎኛል የሚል ሰው አብዛኛውን ጊዜ اللهم باعد بيني وبين خطاياي كما باعدت بين المشرق والمغرب፣ አላህ ሆይ ከወንጀል አርቀኝ ከወንጀል አጥራኝ የሚለውን ዱዓ ሊያበዛ ይገባዋል። ያን ያክል በወንጀል ያልተዘፈቀ የሆነ ሰው ደግሞ ይሄን ዝክር አልፎ አልፎ ከማድረጉ ጋር ይበልጥ አላህን ማላቅ ያለበት سبحانك اللهم بحمدك وتبارك اسمك እስከ መጨረሻ الله أكبر كبيرا والحمد لله كثيرا የሚለውን እንደዚሁ ደግሞ وجهت وجهي للذي فطر السماوات والأرض حنيفا إلى آخره የሚለውን ዚክር ሊያበዛ ይገባዋል። ስለዚህ ሁሉም ለራሱ ይበልጥ የሚያስፈልገውን ከማብዛት ጋር ሌሎችን አልፎ አልፎ ሊል ይገባዋል። ሸይኹል ኢስላም ተይሚያ رحمه الله تعالى አንድ ሰው ዚክር ማብዛት ቢፈልግ ኢስቲግፋር ማብዛት ነው የሚሻለው ለሱ ወይስ አላህን ማወደስና ማጥራት ተብለው ተጠይቀው ብዙ ወንጀል ያለበት ሰው ኢስቲግፋር ቢያበዛ፣ ወንጀል ያን ያክል ያልበዛበት ሰው አላህን ማጥራት ቢያበዛ ይሻላል ብላ። ኢስቲግፋር ማብዛት ቆሻሻን ሲያስወግዱ ሳሙናና መሰል ነገር እንደ መጠቀም ነው። ብዙ ቆሻሻ ካለ ብዙ ሳሙናና ቆሻሻ ማስወገጃ ኬሚካል ያስፈልጋል። ብዙ በወንጀል ያልተበከለና ያልተለከፈ ሰው አላህን ማወደስ ማጥራቱ የተሻለ ይሆናል ኢስቲግፋርን ከመቀላቀል ጋር። በወንጀል የተከበበና በጣም የቆሸሸ ሰው ግን ኢስቲግፋር ሊያበዛ ይገባዋል። የሶላት መክፈቻ ዱዓዎችም ላይ ይሄን ነው የምንለው። አላህ ተባረከ ወተዓላ ለሁላችንም ጠቃሚ እውቀት ከመልካም ስራ ጋር ያደለን፣ ዝክርን ዱዓን ያግራለን። إنه على كل شيء قدير وبالإجابة جدير። والله تعالى أعلم። والسلام عليكم ورحمة الله وبركاته።